አቤት ዶክተር አብይ ተናገር ይሄን ጉዳይ።
በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች።
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ።
ምድር ሰማይ፣ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ፣ እንደዚህ ላይ ላይ ዞረ። ወዴት ልሄድ እናቷን ሄጄ?
ሞት መፍረድ በጣም ይሄ የዘቀጠ አእምሮ እንግዲህ ውጤቱ ይሄ ነው። በቃ ውጤቱ ይሄ ነው። በእውነት በጣም የሚያሳዝን።
እንደምን ቆያችሁኝ እጅግ እጅግ የምወዳችሁ የሀገሬ ልጆች፣ ዛሬም ተመልሼ መጥቻለሁ። በአዲስ እና አስተማሪ ቪዲዮ ተመልሻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe ማድረጉን አይርሱ። Like በማድረግ የዛሬን ፕሮግራም እንጀምር።
80 ዓመት አዛውንትን በየቀኑ የሚደፍር ወጣት ያለበት እኮ ነው። ይሄን ምን እንላለን? ያልሰማችሁት ታሪክ እኮ ብዙ እኮ አለ። ያልሰማነው ወደ አደባባይ እኮ ያልወጣ እኮ ታሪክ አለ። በመጨረሻ ላይ ሴትዮዋ ተዳክማ እኮ ግራ ስትጋባ የመጨረሻ እየደፈራት የሞተች አሮጊት እኮ አለች፣ እናት እኮ አለች። የገዛ አያቱን እየደፈረ እኮ ይሄ እኮ ምን በጣም እኮ ገና ያልተወራለት የተደበቀ እኮ ብዙ ነገር አለ። የሄቨን እኮ ህመሟ ውስጣችን ዘልቆ ገባ እንጂ ገና ያልተነገሩ ነገሮችን ብንሰማ ምን ነበር የምንሆነው? ለዚህ ነው ምን መሆን መቻል አለበት፣ ሁላችን አንድ ልንሆን ይገባል። አንድ የምንሆነው ግን ሚዲያ ላይ በመጮህ ብቻ አይደለም። አሁንም ደግሜ የምነግረው አንዱ means ሊሆን ይችላል። ሚዲያ ላይ ሁሌም እያስታወሱ ድምፅ መሆን አንዱ means ሊሆን ይችላል። ግን ምን የሄቨንን ገዳይና ደፋሪ ብቻ መሰረት ያደረገ ነው ግባችን መሆን ያለበት። ለሌሎች ልጆቻችንም መጻኢ ዕድል ፈንታ ላይ መወሰን መቻል የምንችለው በዛሬ ጉዳይ ላይ ነው። ይሄ መታረም እንዲችል ስናደርግ ነው። መታረም እንዲችል ስናደርግ ነው። ስለዚህ የኢውላ የኢትዮጵያ ሴቶች የሕግ ባለሙያዎች ማህበር አለ። ሌሎች ከሴቶች ጋር የሚሰሩ ከሚኒስቴር መስሪያ ቤቱ ጀምሮ የፍትህ ሚኒስቴር ራሱ ደግሞ አለ። ሴቶችና ህጻናት አለ። ዓለም አቀፍ የ NGO ተቋማት አሉ። የህግ ባለሙያዎች አለን። አንድ ላይ ሆነን ፖሊሲ ቀርጸን እንስጥ ለመንግስት።
እኔ ግራ ገብቶኛል። በህልም ዓለም ያለው ይመስለኛል። ሀገራችን ቅድስት ሀገር ናት። ሃይማኖት ያለባት፣ ሁሉም ህዝቦቿ ሃይማኖተኛ ናቸው ብለን የምናወራለት ኢትዮጵያ ታዲያ እንደዚህ አይነት አውሬ ድርጊት የሚፈጽሙ ወንዶች ከየት ነው የመጡብን? አቦ?
አጠቃላይ ከመጣ እጎዳለሁ አለች። ምንም የለኝም፣ እኔ እነሱ ጋር ጥገኛ ነኝ፣ ግን በቃ ይዤሽ እጠፋለሁ አልኳት። ከዛ አስጠነቅቃት እሷን ጠራ። እሷን ጠርቼ እንዴት ነች እንዴት እነግራታለሁ ብዬ እዚህ ጋር በቃ አልተመቸንም፣ እሷን ይዤ እጠፋለሁ፣ አንቺ ግን እዚህ ቤት እንዳይከፋሽ፣ እሱም ቢሆን ሲያዝሽ ደግሞ ብቻሽን አትገኝ ቤት ውስጥ ስላት እኔም ብቻ እኮ መስሎኝ ነበር ብላ እሷ ማልቀስ ነበረች።
እንግዲህ በጣም ከባድ ነው። የሁለት ሰው መርዶ የመስማት ያክል እንደሆነ ይገባናል ስሜቱ። የራስሽን ሳትጨርሺ የአንደኛዋን እህትሽ የሁለቱንም ታናናሽ እህቶችሽን ደግሞ በአንድ ሲነገርሽ አይምሮሽ እንዴት ተቀበለው?
እዛ ባብጄ ነበር። በቃ ጫካ ስር ነው ካልገባሁ በቃ እሷ ናት። እኔ እንጃ ከብዶኝ ነበር በጣም። በቃ እጁ ውስጥ ከገባን አንተ ያለን አማራጭ መውጣት ነበር በዛው ቦታ።
ባለቤቶትን ልጆቼን ለምን አባረርክ እንዳይመጡ ተባለ፣ እነሱም ሸሽተው ጠፉ። ምንድን ነው ብለው ለማነጋገር አልሞከሩ?
የእኔ ደፋኛል እንደዛ ሲለው አያስቀምጥ።
ስለዚህ እርሶም ላይ ጥቃቱ ይደርስ ነበር ማለት ነው።
በጣም አድመኛ ነው ሰውዬውና ከዚህ በፊትም እንደዚህ ሞቼ ነው የዳንኩት። ከያዘሽ በቃ ህይወት አለሽ አይልሽም።
የህፃን ሄቨን ጉዳይ ሚዲያ ላይ በመውጣቱ ሁሉም በየጓዳው ተክሎት የነበረውን የሀዘን ድንኳን በይፋ እያወጣ ይገኛል። እኛ ለሁለት ኃይሎች እንጮኻለን። ምድራዊ ህግ ፍትህ እንዲሰጥ፣ ሁለተኛው ደግሞ ሁሉን ቻይ ወደ ሆነው ፈጣሪ ዘንድ እንጮኻለን። እሱ ይፍረድ እንጂ።
እኔ ትንሽ መናገር ይከብደኛል። እሷ የቻለችውን እኔ ማንኩም ከኔ የበለጠ እድሜ ያለ ሰው አይችለውም።
የ12 ዓመት ታዳጊ ልጅ ናት። በጣም ስቃይ ሲበዛባት አስቁምልኝ፣ ከልክልልኝ ብላ ተናገረች።
ምድር ሰማይ፣ ምድር ሰማይ ተገለባበጠብኝ። ምድር ሰማይ እኔ ነው በህልሜ ነው በእውኔ መነሳት መቆም አቃተኝ። ቤቶች ተሽከረከሩ፣ በሮች የጓዳ በር እንዲህ ተሽከረከረ፣ እንደዚህ ላይ ላይ ዞረ። ወዴት ልሂድ? እናቷን ሄጄ በጉልበቴ በንበርክክ ሄጄ እናቷን ካልጋ ላይ ነካክቻት ነይ ጨዋ ተነሳች። እናት ምንድን ነው ምን ሆነ? ነይ ጉድ ስሚ። ተያይዘን ልጄን እንደ እንትን ሬሳ እንደታቀፈ ሰው ልጄን አንቂያት እንደ ሬሳ አንቂያት ልጄን። እሷ ከኔ ተጎትታታለች፣ እኔ አንቂያት ልጄን። ልጄ ደረቴ ውስጥ ገብታ ታለቅሳለች፣ እኔ አለቅሳለሁ፣ ልጄ ያለቅሳለ። በቃ የተፈጠረው ነገር እኔ እና ጓደኛዬን ደወልና ጓደኛዬን ድረስልን አልነው። ምንድን ነው?
በዛው ምሽት ነው።
በዛው ሰዓት immediately ምንድን ነው አሁን ከኔ ጋር ሄደው ምንድን ነው አሁን እራት እየበላሁ ነው ስለኝ አቦንኪ አናግሪ ብዬ ለእሷ ስልኩን ሰጠኋት። ድረስልን ድረስልን አለችው። ሮጦ መጣ። እኔ ልጄን አንቄ ሞት ደርቄ ያለው በሩን ከፈተች ገባ። ምንድን ነው?
እናቷ ምን አለች ግን?
እናቷም ራሷን አታውቅም። እናትየው ከሰው ጎዳና ወጣ። ከዛም በኋላ የደረሰብን መከራ ብዙ ብዙ ነው፣ ታሪኩ ብዙ ነው። ከዛ ዝርዝሩን ነገረችው፣ ለእኛ ነገረችንን፣ ለጓደኛችን ነገረችው። እሷን ጠይቃት አልኩ፣ ጠየቃት። እንዲሁ አደርን። ተነስቼ እኔም ሌላ ነገር ውስጥ ልገባ ነበረ። ለዛ ለጓደኛ ምስጋናዬን አቀርባለሁ። እጄንም ከአደጋ ታደገኝ።
ማን ነው እሱ?
ሽመልስ ይባላል። እጄንም ከአደጋ ታደገኝ። በቃ ሌላ ነገር ውስጥ እንዳልገባ ተንበርክኮ አልቅሶ ለመነኝ፣ አረጋጋኝ። እኔ ጋር አደረ። እሱና እንደ የእህቱ ልጅ አረጋጉ። እዛው አደርን። በቃ ከዛም በኋላ ያለን አማራጭ ምንድን ነው? ብናገር ልጄ ስም ይጠፋል። ምን ላድርግ፣ ምን ልሁን የሚለው ነገር በሁለተኛ ቀን በቃ ይሄን ካየሁት እገለዋለሁ። እኔም እንትን የሚል ይሄ ነገር ወደ ህግ የሚሄድ የሚል ቀጥታ ወደ ህግ ዘመድ ናቸው። ምን እናድርግ የሚል ነገር ግራ ገብቶኝ ልጄ ደግሞ ስሟን ጠፋል የሚለው ነገርም አጨናነቀኝ። ከዛም በኋላ እጅ ላይ ደም ከሚበላሽ ይሄ ነገር ወደ ህግ ሂድ በሚል ወደ ህግ ሄድን።
እየተፈረደ ያለው ፍርድ እኮ የኢትዮጵያ ሕግ እነዚህ አይነቶች እንደዚህ አይነት አጸያፊ ወንጀሎችን የሚያበረታታ እስኪመስል ድረስ ነው። እንደው አይጣለብክ አይጣለብክ እንጂ በፖለቲካ ወንጀል ተጠርጥረክ ተይዘክ ተፈርዶብህ አይደለም፣ ተጠርጥረክ በሕግ ቁጥጥር ስር ከገባክ መታሰርክና የስቃይ ጥግ ምድራዊ ሲኦል ውስጥ እንዳለህ ነው የምትረዳው። ምድራዊ ሲኦል ውስጥ እንዳለህ ነው የምትረዳው። ታዲያ ይህ ሕግ በእነዚህ አጸያፊ ወንጀል ሳተር የት አለ? ለእነዚህስ አይደርስላቸውም?
እንደዚህ አይነት ጉዳዮችን ዝም እያልናቸው ባለፍናቸው ቁጥር እየሰማናቸው ለጆሮአችን እየቀለሉ እየመጡ። ይሄ ከጀርባ የምትመለከቱት ግለሰብ ማሪ አሊ በመባል ይታወቃል። እናም በቡሌ ሆራ ከተማ ውስጥ የ9 ዓመት ልጅን አስገድዶ የደፈረ ግለሰብ እናም ሰሞኑን በዋለ ችሎት 13 ዓመት ብቻ ተፈርዶበት። በጣም ያሳፍረው ነገር ምን መሰላችሁ? ሰውየው ይህንን ድርጊት መፈጸሙን አምኗል። ከዛ ባለፈ ደግሞ አካባቢው ላይ ያሉ ሰዎች እንደተናገሩት ከሆነ ልጅቷ ተሰፍታለች። ይሄም ሆኖ ነው 13 ዓመት ብቻ የተፈረደበት።
እባክህን እባክህን ዶክተር አብይ ይሄን ጉዳይ ፍትህ ስጠን። የት እንግባ? ተማረርን። ሰው እንዲገዳደል እያደረጉ ነው። አቤት አቤት ዶክተር አብይ ተናገር ይሄን ጉዳይ።
እኒህ አባት እንዲህ በእልህና በንዴት እንዲህ እየሆኑ ያሉት ስለተደፈረችው ሕፃን ራህመት ነው። እነሱ ያሉበት ከተማ ላይ እንግዲህ የአምስት ልጆች አባት የሆነው ጎልማሳ የ7 ዓመቷን ጨቅላ ሕፃን ልጅ ደፍሮ ለምን 12 ዓመት ብቻ በእልህ እንዲሁ ተንገብግበው ወላድ የለም ወይ፣ ዳኞቹስ ወላድ አይደሉም ወይ እያሉ እየተናገሩ ያሉበት ሁኔታ ነው። ከዚህ በፊት ይህን ቪዲዮ ፖስቼላችኋለሁ፣ አይታችሁታል። የተደፈረች ሰሞን እያያችሁ
ፍርዱን አዛብቶ 12 ዓመት ብለው አቤት የኢትዮጵያ ሕዝብ ፍርዱን እናንተ እንድትሰጡት ልጅ ያላችሁ።
እንደኔ እንደኔ አይደለም 12 ዓመት 25 ዓመቱ ራሱ አልተዋጠልኝም። ትልቅ መቀጣጫ ለደፋሪዎቹ መሆን አለበት ብዬ እገምታለሁ።
አቤት የኢትዮጵያ ሕዝብ ባላችሁበት ይኸውና ቡሌ ሆራ ላይ ፍርድ ተፈርዶ እንዲህ አይነት ተከስቶብናል።
ቡሌ ሆራን ያሳዘነው ክስተት ተፈጥሯል። ይህ የሆነው ይህ ኋላ የምትመለከቱት ግለሰብም የ9 ዓመት ህፃን ልጅን ደፍሮ የተፈረደበት 13 ዓመት ብቻ ነው። በርካታ የቡሌ ሆራ ነዋሪዎች ይህንን ፍርድም እየተቃወሙት ይገኛሉ።
9 ዓመት ልጅ ያለ አግባብ ተጠቅሞባት ሰባት ቦታ ተሰፍታ ያለችው ልጅ ሰውየው በራሱ ጊዜ ያመነበትን ማስረጃ የተመሰከረበትን ያ ፍርዱን አዛብቶ 12 ዓመት ብለው፣ አቤት የኢትዮጵያ ሕዝብ፣ ፍርዱን እናንተ እንድትሰጡት ልጅ ያላችሁት እውነትም የወለዳችሁት የወለደ አንጀት እንዲህ ይፈርዳል ወይ? የኢትዮጵያ ሕግስ እንደዚህ ነው ወይ?
በምዕራብ ጉጂ ዞን ፍርድ ቤት ታዲያ ዳኞች ይህንን ውሳኔ እንደገና ሊያጤኑት ይገባልም፣ ይህ ተገቢ አይደለም የሚሉ ድምፆችም በርክተዋል።
ክቡራን ተመልካቾቼ፣ እኔ አንድ ነገር ብቻ ልበላችሁ። ምድራዊ ኃይሎች እንደዚህ ጨሆንባቸውም ባልሰማ አልፈዋል፣ አልሰማንም ብለዋል። ስለዚህ ያለን አማራጭ አንድና አንድ ብቻ ነው፣ ወደ ፈጣሪ መጸለይ፣ ፈጣሪ መጠየቅ፣ ወደ ፈጣሪ መጮህ። እሱ መልስ ይሰጠናል። ከእርሱ የመጣ ፍርድ ነው በሁላችንም አማካኝ የሆነ ለሁላችንም የሚያስማማ ፍርድ ፈጣሪ ሲፈርድ ነው። እርሱን እንጠይቅላችኋለሁ። ክቡራን ተመልካቾቼ፣ በመጨረሻ እኚህ አንድ አባት በህፃን ሄቨን ጉዳይ እና በወቅታዊ ጉዳይ ያስተላለፈው መልእክት አለ። እሱን እጋብዛችኋለሁ። በቀጣይ አስተማሪና መረጃ ሰጪ ፕሮግራም እስክመለስ ድረስ ቸር ቆዩልኝ።
ላይ በህፃን ሄቨን ጉዳይ ሲዘዋወሩ የነበሩትን መረጃ ተመልክተዋል። አባታችን፣ እንደው ከሃይማኖት አስተምሮ አንጻር ህግ የያዘው ጉዳይ ስለሆነ የህግን ጉዳይ ለህግ እንተዋለን። እንደው ግን የዚችን እምቦቃቅላ ህፃን ዜና ሲሰሙ አንዳንዶች ከባዕድ አምልኮ ጋር እያያዙ የተገበረች ነች እያሉ መላምቶቻቸውን ሲያስቀምጡ ነበረ። ሌሎች ደግሞ የሰውን ከሰውነት መውረድ፣ የሰውን ከሰብአዊነት መውረድን፣ መዝቀጥን በራሳቸው ቋንቋዎች ሲገልጹ ነበረና እርስዎ እንዳጠቃላይ እንደ ሃይማኖት መምህር ይህንን ጉዳይ ሲሰሙ እንደው ምንድን ነው የተሰሙት?
አዎ፣ ይህንኑ በእማማ ሚዲያ አስተላልፌያለሁ፣ አስተምሬበታለሁ። አሁን በየቤተክርስቲያኑም እያስተማርኩበት ነው። ይሄ እንግዲህ ያልተማረ አእምሮ ውጤቱ ይሄ ነው። ትምህርት ቤት ይገባል፣ የሚማረው ሌላ፣ ውጤት አላመጣም። ትምህርቱም ግብረ ገብ ትምህርት ስለሌለው አሁን የመጀመሪያዎቹ ነገስታት፣ በመጀመሪያው መንግስት ግብረ ገብ ትምህርት እስከ ኢህአዴግ ድረስ ግብረ ገብ ትምህርት ነበር እና ግብረ ገብ ስለሚማሩ ሰብአዊ ርኅራኄ ይኖራቸዋል። አሁን የትምህርቱ ውጤት ጥላቻ ላይ ነው። የትምህርቱ ውጤት ዘረኝነት ላይ ነው። የትምህርቱ ውጤት ይሄ እኖራለሁ ለነገ አስባለሁ የሚል ትውልድ ላይ አይደለም። አሁን ዛሬ በልቼ ዛሬ ልሙት የሚል ትውልድ ላይ ደርሰናል እና ይሄ ያለመማር ውጤት ነው። የዚህ ትውልድ ውጤት ነው። ትምህርት ቤት ያፈራችው፣ ቤተክርስቲያን ያፈራችው፣ በቃ አስተምራ ያልኮተኮተች ያላሳደገችው የነዚህ ውጤት ነው። ምክንያቱም ልጅን ደፍሮ እንደገና መግደል እቺ ሚዲያ ላይ ስለወጣች ነው ያየናት። ሚዲያ ላይ ያልወጡ በሺ የሚቆጠሩ አሉ። በሺ የሚቆጠሩ የተገደሉ፣ የተደፈሩ፣ የተጣሉ፣ ጅብ የበላቸው ሳይቀር አሉ። ብዙ አጋጥሟት፣ እድል አጋጥሟት ይቺ ልጅ ሚዲያ ላይ ወጥታለች። ሰውየውም እስር ቤት ገብቷል። በጣም የሚገርመው ደግሞ ባሌ ይሄን አያደርግም ብላ ደግሞ ሚስት መውጣቷ ነው። ደግሞ በጣም ልጅ እያላት በዛች ልጅ ላይ ሞት መፍረድ በጣም ይሄ የዘቀጠ አእምሮ እንግዲህ ውጤቱ ይሄ ነው። በቃ ውጤቱ ይሄ ነው እና በእውነት በጣም የሚያሳዝን ነው። እና እንዴት እናስተምር? አሁን ይሄ ዘመናዊ ሳይንሱ ትምህርት ቤት እንዴት እናስተምር? ግብረ ገብ ትምህርት እንዴት ወደዛ ገብቶ በግብረ ገብ ትምህርት ጋራ ዘመናዊ ትምህርት ከግብረ ገብ ጋራ ተዋህደው ሰዎች እንዴት ከትምህርት ቤት ተኮትኩተው ወላጅና ትምህርት ቤት ተገናኝተው እንዴት ማደግ እንዴት መማር እንዳለባቸው ብዙ ንግግር ያስፈልጋል፣ ውይይት ያስፈልጋል። ይሄ ውጤት ነው። ምክንያቱም ሃይማኖት አለኝ ሊል ይሆናል፣ ኢትዮጵያዊ ነኝ ሊል ይሆናል። ግን ኢትዮጵያዊነት ያደርጋሉ ወይ? ይህንን ታሪክ እኮ የምንሰማው በውጭ ሀገር ምናምን ነው እንጂ ኢትዮጵያ ውስጥ በእውነት ባለፈው በደቡብ ውስጥ የ11 ዓመት ልጁን ደፈረ ብሎ ፖሊስና እርምጃው አይቼ ነበር። ልጁ ማማ እናቷ ገበያ ስትሄድ ልጅቷን ይዞ የደፈረ አባት በፖሊስ ዜና አይቼ ነበረ። አሁንም የፖሊስ ዜና ስታዳምጥ እዚህ ሀገር ውስጥ ነው ወይ? ብዙ ነገር ይቀርባል። እኔ አያቸዋለሁ የፖሊስ ዜና ሲቀርብ እና ባሏን ገላ ጉድጓድ ውስጥ የጨመረች ሴት አይቻለሁ በዙ ዜና ላይ። ሚስቱን ገሎ እሳት ያቃጠለ ቤንዚን አርከፍክፎ አይቻለሁ። የሚስቱን ዓይን ሁለት ዓይን ያወጣ ሰው አይቻለሁ። መርዝ ሰው ላይ የረጨ ሰው አይቻለሁ። እና ይህ ሁሉ በኢትዮጵያዊነት አይደለም። ኢትዮጵያዊነት ቀርቷል። በእውነት ኢትዮጵያዊነት ይሄ ነው ወይ? ኢትዮጵያዊነት ይሄ ነው? እንግዳ ተቀባይ፣ ኩሩ ሕዝብ፣ ጀግና ሕዝብ የነበረባት አገር ነቅዛ መታየት በጣም ማሽላ እህል ሲነቅዝ ነበር የሚታወቀው። አሁን የሰው አእምሮ ሲነቅዝ አይተናል። እና ይሄ የኢትዮጵያውያን መለኪያም አይደለም፣ ማያም አይደለም። እንዲያው የሚያስጸይፍ ነገር ስለሆነ እንዲሁ የተቀበሩትንም ደግሞ ሚዲያው እየጎረጎረ እያወጣ ለትምህርት ቢያቀርበው ጥሩ ነው።